الحمد لله رب العالمين، وأصلي وأسلم على نبينا وحبيبنا محمد صلى الله عليه وسلم. السلام عليكم ورحمة الله وبركاته. እንደምን አደራችሁ ወንድሞችና እህቶች፣ እንደምን ዋላችሁ? ኢዘን ጊዜ እንዳናቃጥል እንቀጥላለን ኢንሻአላህ። አሁን ሱረት አሊ ዕምራን እንጀምራለን።
السلام عليكم ورحمة الله وبركاته. أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألف لام ميم. الله لا إله إلا هو الحي القيوم. نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة من قبل هدى للناس وأنزل الفرقان. إن الذين كفروا بآيات الله لهم عذاب شديد والله عزيز ذو انتقام. إن الله لا يخفى عليه شيء إن الله لا يخفى عليه شيء في الأرض ولا في السماء. هو الذي يصوركم في الأرحام كيف يشاء. لا إله إلا هو العزيز الحكيم.
الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين. اللهم اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. اللهم فهمنا ما تحبه وترضاه. اللهم يا ربي فهمنا ما ينفعنا وعلمنا ما ينفعنا. اللهم يا ربي أعطنا قلبا خاشعا وعقلا مميزا يا إله العالمين. اللهم يا ربي سورة البقرة الفوال በሱረት አሊ ዕምራን ጨምረህ ጨማምረህ ስጠን እንለዋለን። ብስሚላህ ብለን ስትንጀምርና አላህ ስብሓን ወተዓላ አሊፍ ላም ሚም ብሎ ይጀምራል። ግን ወደዛ ከመሄደ በፊት لماذا سميت سورة آل عمران? እስቲ ብስሚላህ በሉ ተከታተሉኝ። አሁን ሱረት አሊ ዕምራን ለምን ተባለች ብለን ስንጠይቀው نعم نقول نعم يا أخوة መጀመሪያ የሱረት አሊ ዕምራን ለየት የሚያሰኛት ነገር መጀመሪያ ልግለጽ። عن أبي أمامة الباهلي قال سمعت رسول الله صلى الله عليه وسلم يقول اقرأوا القرآن فإنه يأتي يوم القيامة شفيعا لأصحابه. قرآن ነገ የተማጓች ሆኖ መጥቶ ለነዛ ቁርአን የሚቀሩ ሰዎች እየተሟጎተ ያ ረቢ እነዚህ እኔን የሚቀሩ የነበሩ ናቸውና ማራቸው የሚል ቁርአን ነው አሉ ነቢያችን። ቀጥሎ ምን አሉ? اقرأوا الزهروان الزهروين أو الزهروان ሁለት አበባዎች የቁርአን አበባዎች ተብሎ ተጠሩ። የውላችሁ እንግዲህ ሱረት አልበቀራና ሱረት አሊ ዕምራን ትላልቆቹ የእንትኑ የቁርአን አበባና የቁርአን ሽልማት የቁርአን ውበት ተብሎ የተጠሩ ነቢያችን እንደዚህ ጠሯቸው። نعم سورة البقرة وسورة آل عمران زهروان أو زهروين ተብሎ ተጠሩ። فإنهما يأتيان يوم القيامة كأنهما غمامتان أو كأنهما غيامتان ይሉና ከዛ በኋላ ምን ይላሉ? يعني يقول صلى الله عليه وسلم تحاجان عن أصحابهما. تحاجان ማለት سورة آل عمران سورة البقرة ለነዛ ለቀራቸው ሰው يعني ይማጎታሉ፣ ጠበቃ ይሆናሉ። የው ነቢያችን ሲናገሩ ዝም ብሎ አይደለም የሚናገሩ። ሱረት አልበቀራና ሱረት አሊ ዕምራን ሁለት ትላልቅ ጠበቃ ሆነው የውም አልቂያማ እነዚህ ሰዎች ባክህ ጌታችን ወደ ጀሃነም አታስገባቸው እና እኛን የሚቀሩ የነበሩ ሰዎች ናቸው ብለው ትላልቅ ጠበቃዎች ይሆናሉ ብለው ነቢያችን ሰለም اقرأوا سورة البقرة فإن أخذها بركة። በተለይ ሱረት አልበቀራ ይላሉ ሱረት አልበቀራ የወሰደ ሰው በረካ ነው አሉ። ወተርኩሃ ሐስራ፣ ሱረት አልበቀራ አልወስድም ያለና ያልወሰደ ደግሞ ወይም ያልተማረ ደግሞ በጣም ይጸጸታል፣ በጣም ይጸጸታል የውም አልቂያማ ይላል። ወላ ተስተጢዕሃ አልበጠላ፣ ሱረት አልበቀራ የሐፈዘ፣ ሱረት አልበቀራ የተማረ፣ ሱረት አልበቀራ በቤቱ የሚቀራ ሰው በጠላ ማለት ሰሐራ ማለት ነው። የፈለገውን ቦምብ የሆነው ሳሕር መጥቶ የቤታችሁ ገብቶ አንድ ሰው ስሕር ሊያደርግ አይችልም። በደንብ ተመልከቱ ወንድሞች፣ አንድ ሰው በቤቱ በየቀኑ በየሁለት ቀን በየሶስት ቀን ሱረት አልበቀራ አከታትሎ የሚቀራ ከሆነ በአንድ የእስላም ቤት ሰሐራዎቹና ሸይጣኖቹ መጥተው አንድ ስሕር አንድ ነገር መጥፎ ነገር በቤት ለማድረግ ከሞከሩ አይመጣም፣ አይቻልም፣ አላህ አይወፍቃቸውም። طيب ሱረት አልበቀራ እኔ የሚቀራበት ቦታ ሸይጣን እንትናይ እድል የለውም። ነዓም ወላሂ ወረብ السماوات والأرض أقول لكم صراحة ነቢያችን በብዙ ሐዲስ እንደዚህ ብለዋል። አንድ ቤት ሱረት አልበቀራ የሚቀራበት ከሆነ ሸይጣን አይገባበትም። ሰሐራ መጥተው ሴትዋን ልጆችዋን ወይም ባልየው ወይም ሚስቱን ስሕር ለማድረግ ከፈለጉ አይችሉም፣ አይችሉም። ተማም ወለذلك እኔ አውቃለሁ በሪያድ አንድ ቤት አለ። በጣም የሱረት አልበቀራ ትልቅነት ስላወቀች ሴትዋ ገንዘብ ከፍላ በየቀኑ ሱረት አልበቀራ በቤቷ የሚቀራላት አንድ ሼኽ አመጣች። እኔ ሰውየው ካወቅኩት 11 ዓመት ሆነዋል። 11 ዓመት በቤቷ ሱረት አልበቀራ በየቀኑ ይቀራላታል፣ ደሞዝ ትሰጠዋለች ማለት ነው። ስለዚህ አንተ ግን ሱረት አልበቀራ ወላሂ ቢያንስ ቢያንስ በሶስት ቀን አንድ ጊዜ፣ እስኪ በሶስት ቀን አንድ ጊዜ ሱረት አልበቀራ ትቀራለህ ማለት ነው። طيب እንደገና ይቀጥሉና ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? عن النواس بن سمعان قال سمعت النبي صلى الله عليه وسلم يقول يؤتى يوم القيامة بالقرآن وأهله الذين كانوا يعملون به تقدمهم سورة البقرة وسورة آل عمران. ቁርአን يوم القيامة ጠቅላላ ቁርአን ይመጣና ለሙእሚኖቹን ለመማጎት ሲመጣ ቁርአን በቅድሚያ ኢማም ሆነው የሚመጡ ሁለት ሱራ ናቸው አሉ ነቢያችን። ሱረቱል በቀራና ሱረት አሊ ዕምራን ኢማሞች ሆነው ይመጡና ከዛ በኋላ ለሚቀርዋቸው ሰዎች ይማጎታሉ ይላሉ ነቢያችን ሰለም። ሶስተኛ ሱሚየት ሱራ ቢአሊ ዕምራን። አሁን የጠየቁት ጥያቄ ልመልሰው። ሱረት አሊ ዕምራን ለምንድን ነው ይህን ስም የተሰጣት ብለን ብንጠይቅ፣ ልብ በሉ፣ አሊ ዕምራን የሚባሉ የዕምራን ቤተሰብ፣ ለምሳሌ እኔ ኢብራሂም ስራጅ አማን ነኝ አይደለም? የኔ family አለ አማን ይባላሉ። አለ አማን ማለት አማን የወለዳቸው እነማን ናቸው? እነሱስ ማን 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 ወለዱ? እና ይህን አማን ቤተሰብ ይባላል አይደለም እንዴ? እነዚህ ደግሞ ዕምራን የሚባለው አንድ ትልቅ ሰው ነበርና እሱ የወለዳቸውና የልጅ ልጃቸው በሙሉ አል ዕምራን ይባላሉ። በጣም የተቀደሱና በጣም በረካ ያላቸው ቤተሰብ ናቸው አል ዕምራን። ስለዚህ ደግሞ አል ዕምራን እነሱን አመልክታ ብዙ ነው የምትናገረው። ከዛ በኋላ ደግሞ ያኒ የተቀደሱና አላህ የቀደሳቸው ቤተሰብ ስለሆኑ አል ዕምራን ተብላ ትሰየማለች ማለት ነው። هي عائلة عمران وهو والد مريم وهي والدة عيسى. የውላችሁ ዕምራን የመርየም አባት ሲሆን መርየም ደግሞ የዒሳ ክርስቶስ የሚሉት ክርስቲያን ዒሳ የሱ እናት ነች ማለት ነው። ወማ ነዓም ደግሞ ብዙ ተውሂድ ያላት ሱራ ነች። አይተናል። ሱረት አልበቀራ ብዙ ሸርዕ ያላት ነች። ሱረት አልበቀራ يعني افعل كذا لا تفعل كذا هذا حلال هذا حرام የጠላቅ የስያም የዘካት ብዙ ህጎችና ደንቦች አመጣች። አሁን ደግሞ ሱረት አሊ ዕምራን ደግሞ ብዙ የተውሂድና የዓቂዳ ነገርና እንዲያውም ብዙ እንትን አላት፣ የጦርነት እንትን አላት። يعني ለምሳሌ ገዝወት ኡሑድ፣ ገዝወት በድር፣ በተለይ ገዝወት ኡሑድ ብዙ የምትናገረውና ብዙ ነገር ያላት ሱራ ነችና አልሐምዱሊላህ አላህ እስቲ እንትን ያሳውቀን ነው የምንለው። طيب እነዚህ እንግዲህ የዕምራን family አላህ በእነሱ አድርጎ ሱረት አሊ ዕምራን ብሎ የሰየማት። ከዕምራን መርየም ተወለደች፣ ከመርየም ደግሞ يعني ዒሳ ተወለደ። يقول النبي صلى الله عليه وسلم اسمعوا معي፣ ማንኛውም ሰው እኮ ነው ከሰይድና አደም ጀምሮ እስከ የውም አልቂያማ ያለ ማንም ልጅ ሲወለድ ያለቅሳል። ታውቃላችሁ እናቶች? እና አንቺ ለምሳሌ ልጁ ስትወልጂ ሙምኪን አትሰሚም ይሆናል። ምክንያቱም ብዙ ስለሚያምሽ የመውለድሽ ችግር ብቻ ነው የሚታይሽ። ልጁ ግን እንዴት እንደተወለደ አልቅሶ ነው አላለቀሰም እንደዚህ በኋላ ነው የምታውቂው፣ እዛ ጊዜ አታውቂም። አንዳንዶቹ ደግሞ የሚያውቋል። ላኪን ነቢያችን የማይዋሹ ትልቅ መሪያችን ምን አሉ? ማንም ሰው ሲወለድ ድምጽ ያወጣል ያለቅሳል አሉ። እንዲያውም ዑለማዎቹ ፉቅሃ ምን አሉ? አንድ ልጅ ሲወለድ ከእንትኑ ከ6 ወር በፊት ከተወለደ ይታጠባል፣ ይከፈናል፣ ይሰገድለታልና ይቀበራል ነው ወይስ ልክ እንደ ደም እንደ ማስወረድ ተቆጥሮ ዝም ብሎ ነው በመሬት የሚጣለው ብለው ሲከራከሩ ዑለማዎች ምን አሉ? ኢዛ استحل بالصوت يعني ድምጽ ካወጣ በህይወቱ ስለተወለደ ይታጠባል፣ ይከፈናል፣ ያኒ እንሰግድለታለን፣ ልክ እንደ ትልቅ ሰው እንቀብረዋለን ማለት ነው። እና ህይወት በህይወቱ እንደተወለደና ሙቶ እንደተወለደ በምንድን ነው የምታውቀው? በምንድን ነው የምታውቀው? ያ እኽዋ ጀሚዕ ዑለማ ምን ይላሉ? ድምጽ መስጠት አለበት ሲወለድ። ከእንትኑ በብልትዋ ሲወጣ ሚያው ብሎ እንትን ካለ በህይወቱ ተወለደ። ከዛ ሊሞት ይችላል። ከተወለደ በኋላ ድምጽ ሰጥቶ ከሞተ በህይወቱ ተወልዶ ብለናል። እናጥበዋለን፣ እንከፍነዋለን፣ እንሰግድለታለን። ከዛ በኋላ ደግሞ ይወርሳል፣ እንዲያውም ይወርሳል ይላሉ ዑለማዎቹ። ስለዚህ ይህ ነገር ሌላ ፍቅህ በሌላ እንዳንገባ። ስለዚህ ምን አሉ ነቢያችን? ማንኛውም ሰው ሲወለድ ያለቅሳል። ለምን ያለቅሳል ታውቃላችሁ? ሸይጣን በጣቱ አድርጎ በዚህ በእንትኑ በጎኑ ነካ ስለሚያረገው ያለቅሳል። ምን ማለት ነው ይህ? አንተ ልጅ ወደ አዱንያ መጣህ፣ እወቅ ጠላት እንዳለህ። አዋጅ እኮ ነው። እወቅ ጠላት እንዳለህ፣ ጠላትህ ደግሞ እኔ ነኝ የማለት ድምጽ ነው፣ እንትኑ ምልክት ነው አሉ። ማፊ ኢንሳን ሲወለድ ያኒ በጣቱ አድርጎ ሸይጣን ነካ ሲያደርገው ያለቅሳል አሉ ነቢያችን። ኢላ اثنتين፣ ሁለት አሉ ሸይጣን ያልነካቸው፣ እነሱም መርየምና ዒሳ ሁለታቸውም ናቸው። ክርስቲያን ይህ ነገር ያውቃሉ ወይ? ያውቃሉ። ካወቁ ወሬው ከነቢያችን ሰለላሁ ዐለይሂ ወሰለም የመጣ ነው፣ ከነሱ አይደለም የመጣው። ወሬው ከነቢያችን ሰለላሁ ዐለይሂ ወሰለም የመጣ ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ዒሳን ከክርስቲያን በላይ እንደሚወዷቸው፣ በል ሁወ አኹ النبي صلى الله عليه وسلم፣ ዒሳና ነቢይና ሙሐመድ صلى الله عليه وسلم هم إخوة في الإيمان፣ ሁለቱም ወንድማማች ናቸው። በል ሁለቱም በአንድ ክፍል በጀና በአንድ ፊርደውስ الأعلى የሚባለው ሁለቱም የሚቀመጡበት ቦታ ነው እሱ። ስለዚህ ዒሳና መርየም ብቻ ናቸው ያላለቀሱ። يقول النبي صلى الله عليه وسلم في هذا الحديث الصحيح: ما من بني آدم مولود إلا يمسه الشيطان حتى يولد فيستهل صارخا من مس الشيطان غير مريم وابنها. تمام، حديثه በጣም ግልጽ ነው። ما من ابن آدم، يعني آدم ልጅ እኮ ማንም ሰው مولود إلا يمسه الشيطان، يعني ሸይጣን ሳይነካው የሚወለድ ልጅ የለም። እና ሲነካው حتى يولد فيستهل صارخا። ايش معنى يستهل صارخا؟ ገና ሲወጣ ዋው ይላል፣ ድምጽ ይሰጣል፣ ያለቅሳል አሉ። ይጮሃል። صارخا ማለት ይጮሃል ማለት ነው። من ايش؟ من مس الشيطان፣ ሸይጣን ሲነካው ይጮሃል። غير ከነዚህ ሁሉ መርየምና ልጅዋ ዒሳ ሁለቱም አይነኩም። ለምን ካልን በዚህ ሱራ አሁን በእጃችን ያለች ሱረት አሊ ዕምራን አላህ Subhanahu Wa Ta'ala ምን ይላል? መርየም ስትወለድ ዒሳ አይደለም የዕምራን ሴት የዕምራን ሚስት፣ ምክንያቱም መርየም የዕምራን ልጅ ነች። መርየም ቢንት ዕምራን ነው የምትባለው። ዕምራን ደግሞ ሚስት አለችው መርየምን የወለደች። እና መርየምን ስትወልድ ምን አለች? يقول سبحانه وتعالى: وإني سميتها مريم وإني أعيذها بك وذريتها من الشيطان الرجيم አለች። ጌታዬ ይህች ልጅ ከኔ እየወጣች ነችና እባክህ ጌታዬ እሷና የእሷን ዙርያ፣ ዙርያ ምን ማለት ነው? መርየም ዒሳን ወለደችው። ዒሳ ወልዶ ቢሆን የልጆቹ ደግሞ ወልደው ቢሆኑ የልጅ ልጆቹም ወልደው ቢሆኑ እስካሁን ድረስ እስከ የውመል ቂያማ ተዋልዶ ቢሆን ጠቅላላ ሸይጣን አይነካቸውም። ላኪን አላህ ፈለገና መርየም ተወልዳ ዒሳ ብቻ እንድትወልድ ከዛ በኋላ እንዲቆም አላህ ፈረደ። ስለዚህ መርየምና የሷን ዙርያ ሸይጣን እንዳይነካቸው ብላ ዱዓ ስላደረገች የዕምራን ሚስት ለዚህ ነው ሸይጣን ያልነካት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ሱብሃንአላህ። እና በሱረት አልዕምራን ምን ይላል? ወኢኒ ሰመይቱሃ መርየም። እንግዲህ የዕምራን ሚስት ነች ስም ያወጣላት እና ልጄ መርየም ብያታለሁ። ወኢኒ ኡዒዙሃ ቢከ ወኢኒ ኡዒዙሃ ቢከ ወذርየተሃ ሚን الشيطان الرجيم። ምን አሉኛና አማርኛ ያውቃሉ መሰለኝ ወላሂ ትግርኛና አማርኛ በትግርኛ ነው የተናገሩ ነቢያችን ወይም በአማርኛ ምን አሉ? ማ ሚን መውሉድን ይውለዱ ኢላ ነኸሰሁ الشيطان። ነኸሰሁ በትግርኛ ነኺስዎ ማለት ነው። በአማርኛውም ነከሰው ይባላል አይደለም? እንደ ወንድሞች ነከሰው አይባልም? አው ነከሰው ይባላል። እሺ አንድ ነገር ትዝ አለኝ አሁን ወላሂ አንድ ነገር ትዝ አለኝ። በአዲስ አበባ ነው። በአዲስ አበባ አንዲት ገጠርተኛ መጣች አሉ። ከገጠር ነው የመጣችው። ከተማ አይታ አታውቅም፣ ወላ ክፍለ ሀገር አይታ አታውቅም። እልፍ ያለ ገጠር ከሱ ነው መጣችና ወደ ከተማ ገባች። አሁን እዛ የገባችበት ቤተሰብ ማታ ሆነና ቴሌቪዥን ከፈቱ ማለት ነው። ቻናሉ የእንግሊዝ ቻናል ነበር። አሁን አንድ ወጣት አንዲት ወጣትን እየሳማት አየች። ይህች ልጅ መሳም ምናምን እንዴት አታውቅም። ከዛ ኧረ ነከሳት ነከሳት እባክህ አገላግሏት ነከሳት ትላለች። ወንድ ሴት እንደሚስም አታውቅምና ኧረ እባካችሁ ነከሳት ነከሳት እባካችሁ አገላግሏት ትላለች እሷ። ስለዚህ ነቢያችን ምን አሉ መሰላችሁ? يعني يقول ما من مولود يولد إلا نخسه الشيطان فيستهل صارخا من نخسه። شيطان ይነክሰዋል ወይም ደግሞ يعني በጥርሱ ነው በእጁ ነው ይነክሰዋል ይነከዋል አይደለም? طيب እና በዚህ መንካት ወይም በዚህ መንከስ እንደዚህ ያለቅሳል አሉ። من نخسة الشيطان إلا ابن مريم وأمه እና ዒሳና እናቱ ብቻ ነው ያልተለከፉ እንጂ ሸይጣን ያልነካው ሰው የለም ይላሉ። ኢዘን ዓኢለት አሊ ዕምራን ዓኢለቱ ሙባረካ ካባታቸው ጀምረህ ከዕምራን ከሚስቱ ኡሙ መርየም ጀምረህ እንደገና ወደ መርየም ሂድ፣ እንደገና ወደ ዒሳ ሂድና ይህን family እነዛ ለዚህ እኮ ነው ክርስቲያኖች በጣም ቀደሷቸውና ድንበር አልፈው ኢላህ ነው ያሉት። ለዚህ ነው ዒሳ ኢላህ ነው ያሉት። በጣም አላህ Subhanahu Wa Ta'ala ስላሞገሰው ነው። እሺ አሁን እንግዲህ ወደ ሱረት አሊ ዕምራን እንሂድ። ቢስሚላህ الرحمن الرحيم አሊፍ ላም ሚም ይላል። ቃሉ هذه አሊፍ ላም ሚም መጀመሪያ ሱረት አልበቀራ ስንጀምር በደንብ አድርገ ገልጨው ነበር፣ ግን ለማስታወስ ያህል قال العلماء አሊፍ ላም ሚም ምን ማለት ነው አሉ። አንዳንድ ዑለማዎች ምን አሉ? الله أعلم بمراده አሉ። ወላሂ እኛ አናቅም አሉ። طيب ሌላ ዑለማዎች ምን አሉ? ሁሉ አሊፍ ላም ሚም ቃፍ ኑን እነዚህ يعني ሱራ የሚጀመርበት ፊደሎች አሉ አይደለም? እነሱ እኮ ስም አላቸው ይላሉ። ለምሳሌ ጣሃ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ማለት ነው ይላሉ። ጣሃ ማለት እኮ ረሱላችን ስማቸው ነው ይላሉ። ካፍ ሃ ያ ዐይን ሲል ደግሞ ለካፍ ስም ይሰጣሉ፣ ለእንትን ስም ይሰጣሉ። ይህ ትክክል አይደለም፣ ይህ ስህተት ነው። ይገባቸዋል። ዑለማዎቹ በሶስት ነው የተከፈሉ። አንዳንዶቹ ምን አሉ? አላሁ አዕለም ቢሙራዲሂ አላህ ያውቃል። እና እነዚህ ሱራዎች የተጀመሩበት ለምሳሌ ኑን ወልቀለም ወማ የስጡሩን፣ ቃፍ ወልቁርአን አልመጂድ፣ نعم አሊፍ ላም ሚም ذلك الكتاب እነዚህ የሚጀምሩት እና ትርጉማቸው አላህ ይወቃቸው አሉ። እነዛ ሰላም ወጡ። ሁለተኛ ምን አሉ? ላ እያንዳንዱ ፊደል ስም አለው አሉ። እነዛ ስህተተኞች ናቸው። ከየት አመጣችሁ ቢባል ከኪሳቸው ያመጡት ነው። ሶስተኛ ግን ትክክል የሆነና ብዙ ዑለማዎቹና ብዙ እንትን የሰፈኑበት እንትን ምን አሉ? አላህ Subhanahu Wa Ta'ala እየፎከረ ነው አሉ። በእነዚህ ፊደሎች ይፎክራል ወይም ደግሞ የተሐዳ። ምንድነው ተሐዲ ማለት ምን ማለት ነው?
ተሐዲ እያደረገ ነው፣ ፉከራ ያደረገ ነው። እስቲ እናንተ ሰዎች ቁረይሾቹ እናንተ አረቦች ናችሁ፣ ቁርአን ደግሞ በአረብኛ ነው የወረደው፣ ደግሞ ቁርአን ተቀነባብሮ የወረደው እኮ በእነዚህ ፊደሎች ነው። እሺ እና ምን አለ አላህ Subhanahu Wa Ta'ala? ይህ ቁርአን እኮ 30 ጁዝ ቁርአን ተቀነባብሮና ተጽፎ የወረደው በእነዚህ ፊደሎች ናቸው። እና የሁላችሁ ፊደሎቹ ፊታችሁ አሉ። ሐሚም፣ አሊፍ ላም ሚም፣ ቃፍ፣ ኑን ወልቀለሚ፣ አሊፍ ላም ሚም ሳድ፣ ጣሲም ሚም። እነዚህ ፊደሎች እስቲ በእነዚህ ፊደሎች አድርጋችሁ እስቲ አንድ አያ አላህ የጻፈው 6000 አያ የጻፈው አላህ Subhanahu Wa Ta'ala አንድ አያ እስቲ አምጡ ብሎ አላህ ፈኮረ ማለት ነው። ይህ ነው ብዙ ዑለማዎች ያሉት ይህ ነገር ይህ አስተያየት ነው። ይገባቸዋል። ወየብሉቅ عدد السورة القرآنية በቁርአን 27 ሱራ በዚህ አይነት ፊደላት ይጀምራሉ። 27 ሱራ በፊደሎች ይጀምራሉ። ከነዚህ 27 ሱራዎች 24 ለየት ያለ መልክ አላቸው። ምንድነው መሰላችሁ? ይህ እነዚህ ሶስተኛ ቡድን ዑለማዎቹ አሊፍ ላም ሚም ማለት ምን ማለት ነው ብለው ሲጠየቁ አላህ Subhanahu Wa Ta'ala አሊፍ ሐርፍ ነው፣ ላም ሐርፍ ነው፣ ሚም ሐርፍ ነው፣ يعني ፊደል ማለት ነው። ጣ ሐርፍ ነው፣ ሃ ሐርፍ ነው። በእነዚህ ሕሩፍና ፊደሎች አድርጋችሁ እስቲ አንድ አያ እስቲ አምጡ ብሎ የፈከረው አላህ Subhanahu Wa Ta'ala ምልክቱ ይህን ነገር ስንላሉ ምልክቱ በጣም ግልጽ ነው አሉ። ምልክቱና ማስረጃው በጣም በቁርአን ግልጽ ነው አሉ። እስካሁን ድረስ ገባችሁ ያኹ? እሺ እስቲ ልድገመው። አንደኛው ምን አሉ? አላሁ አዕለም እኛ አናቅም ምስጢሩ አሉ። ሁለተኛ ደግሞ እያንዳንዱ ፊደል ስም አለው አሉ። ላ ይሄ ትክክል አይደለም። ሶስተኛና ማስረጃ ያለው ምንድነው? በእነዚህ ፊደል አድርጋችሁ ቁርአን እስቲ አውርዱ ያለው አላህ Subhanahu Wa Ta'ala ይህ ማስረጃ አለው አሉ። ማስረጃው ምን መሰላችሁ? እነዚህ 27 ሱራዎች በዚህ አይነት ፊደል የተጀመሩ 24ቱ ከነሱ ምን ይጠቅሳል አሉ? ሐርፉ ወይም ፊደሉ ሲጠቅስ ቁርአን ይጠቅሳል። ሐርፉ ሲጠቅስ ቁርአን ይጠቅሳል። ሐርፉ ሲጠቅስ ቁርአን ይጠቅሳል። እና በሙሉ ሶስት ብቻ ናቸው በሌላ እንትን ያመጣቸው እንጂ በሙሉ ቁርአንና ኪታብ ይጠቅሳል። እሺ በደንብ ግልጽ እንዲሆንላችሁ ምሳሌ ልሰጣችሁ ነው። አሁን ምንድነው እነዛ በሐርፍ የተጀመሩ ሱራዎች 27ቱ 24ቱ አነባለሁ። አሁን 24ቱ ያኒ አንድ ፊደል ካለ ከዛ በኋላ ቁርአንን ይጠቅሳል፣ ኪታብን ይጠቅሳል። ለምን እንደዚህ ኪታብ ለማውረድ ከፈለጋችሁ፣ እንደዚህ ኪታብ እንደዚህ ቁርአን ለማድረግ ከፈለጋችሁ የሁላችሁ ፊደሎቹ ተዘርዝረዋል ያለው አላህ ለዚህ ነው አሉ። እሺ እስትንጀምር። መጀመሪያ ሱረት አልአዕራፍ ይጀምራል። አሊፍ ላም ሚም ሳድ ሱረት አልአዕራፍ ነው። ቀጥታ ከዛ በኋላ ኪታቡን ኡንዚለ ኢለይክ ይላል። እንደገና ሱረት ዩኑስ አሊፍ ላም ራ ይላል። ቲልከ አያቱል ኪታብ ደሞ ይላል። እንደገና ሱረት ሁድ አሊፍ ላም ራ ኪታቡን ኡሕኪመት አያቱሁ ثم فصلت። ቀጥታ አሊፍ ላም ራ ሐሚም ምናምን ስል የቁርአን ስም ኪታብ ይገልጻል አላህ Subhanahu Wa Ta'ala። እንደገና في ሱረት ዩሱፍ አሊፍ ላም ራ ይላል تلك آيات الكتاب المبين። እንደገና في سورة الرعد ألف لام ميم را ይልና تلك آيات الكتاب والذي أنزل إليك ይላል። في سورة إبراهيم يقول سبحانه وتعالى ألف لام را ይልና كتاب أنزلناه إليك لتخرج الناس ይላል። እንደገና في سورة الحجر يقول سبحانه وتعالى ألف لام را ይልና تلك آيات الكتاب وقرآن مبين። እንደገና في سورة الشعراء يقول طا سين ميم يعني طا حرف ነው፣ ሲን حرف ነው፣ ሚም حرف ነው። ሶስቱም አጣብቆ طا سين ميم تلك آيات الكتاب المبين ይላል። طيب في سورة النمل طا سين ميم تلك آيات القرآن وكتاب مبين ይላል። في سورة القصص طا سين ميم تلك آيات الكتاب المبين። ይህ ሁሉ ምንድነው? ቁርአኑ የተሸከመው የአላህ ቃላት ወይም የአላህ አያቶች በእነዚህ ፊደሎች የተሰራ ነውና የተቀነባበረ ነውና ፊደሎቹ እየውላችሁ በእነሱ አድርጋችሁ እስቲ አንዲት አያ እስቲ አውርዱ ይላል አላህ Subhanahu Wa Ta'ala። ይቀጥልና في سورة لقمان ألف لام ميم تلك آيات الكتاب الحكيم። في سورة السجدة ألف لام ميم تنزيل الكتاب لا ريب فيه። እንደገና في سورة صاد صاد والقرآن ذي الذكر ይላል። እንደገና في سورة غافر حاميم تنزيل الكتاب من الله። እንደገና في سورة فصلت حاميم تنزيل من الرحمن الرحيم። እንደገና في سورة الشورى حاميم عين سين قاف كذلك يوحي إليك ብሎ እንትን ይጀምራል። እንደገና في سورة الزخرف حاميم ይልና والكتاب المبين ይላል። እንደገና في سورة الدخان حاميم ይልና والكتاب المبين ይላል። እንደገና في سورة الجاثية حاميم ይልና تنزيل الكتاب من الله ይላል። እንደገና في سورة الأحقاف حاميم ይልና تنزيل الكتاب من الله ብሎ ይቀጥላል። እንደገና في سورة قاف قاف والقرآن المجيد ብሎ ቃፍ ካለ በኋላ የኪታቡን ስም ይጠቅሳል ማለት ነው። እንደገና في سورة البقرة ألف لام ميم ذلك الكتاب لا ريب فيه ይላል። እንደገና في سورة طه طه ما أنزلنا عليك القرآن لتشقى ይላል። መጨረሻ نون والقلم وما يسطرون ይላል። በ24 ሱራ ፊደሉን ይጠቅስና የቁርአንና የኪታብ ስም ያመጣል። ዑለማዎቹ ምን አሉ? እነዚህ ፊደሎች አድርጋችሁ እስቲ እንደኔ ኪታብ አንዲት አያ አምጡ ብሎ አላህ ይፈኩራል ማለት ነው። ምስጢሩ ይህ ነው። ገብታችኋል ያ እኽዋ? ግልጽ ነው መሰለኝ። አልሐምዱሊላህ። طيب ከዛ ቀጥሎ ምን ይላል አላህ Subhanahu Wa Ta'ala? አሊፍ ላም ሚም ብሎ ነዘለ። ነዓም ወደዛ ከመሄዳችን በፊት ያ እኽዋ ሱረት አሊ ዕምራን እስከ 80 ወይም ደግሞ እስከ 75 አያ ልክ እንደ ሱረት አልበቀራ፣ ሱረት አልበቀራ እስከ 110 120 አያ ስለ ይሁዶች ይናገር ነበር። ብዙ ተአምር ነው ያየነው። ብዙ ብዙ ተአምር ሰምተናል። አሁን ግን ከዛ የበለጠ ምክንያቱም ይሁዶች ከኛ ራቅ ያሉ ናቸው አይደለም እንዴ? እሺ ለአረቦች ግን ጥሩ ነው ይሁዶች ከነሱ አጠገብ ስላሉ። ክርስቲያኖች ግን አገራችን ውስጥ አሉ፣ ከኛ ናቸው። በል ወንድምህ ክርስቲያን ሊሆን ይችላል፣ አባትህና እናትህ ክርስቲያኖች ናቸው ለምሳሌ፣ እና ከኛ ጋር ስላሉ ስለነሱ ማወቅ በጣም ደስ ይላል። እንግዲህ ሱረት አሊ ዕምራን የምትከራከረው ከነዛ ወገኖቻችን የሆኑ ክርስቲያኖች ከነሱ የምትከራከረው ሱራ ነች እንላለን። በመጀመሪያዋ ማለት ነው። ከዛ ቀጥሎ ግን ብዙ እንትን አላት። ስለዚህ نحن يا أخوة ኡሚርና መጀመሪያ ከክርስቲያኖቹ ለመከራከር እንደፈለክ አይደለም እንደፈለክ የምትከራከር ከሆነ አንተ የነቢያችን ፈለክ አልተከተልክም ነው የምንለው። طيب እንዴት ልከራከር? በጠባይ፣ በአደብ፣ በስነ ስርዓት። መሳደብ ክልክል ነው። ላዕና ማውረድ ክልክል ነው። ማቋሸሽ ክልክል ነው። አንተ የታዘዝከው መልእክቱ በስነ ስርዓትና በጥሩ ጠባይ አድርገህ ለክርስቲያኖቹ ማድረስ ነው። يقول سبحانه وتعالى ادعو ምን ማለት ነው? ادعو ዳዕዋ አድርግ ማለት ነው፣ ስበክ። إلى سبيل ربك بالحكمة፣ بحكمة ማለት በእውቀት በጥሩ እንትን يعني በዓቅል በእውቀት በልብ በዚህ እንትን አድርግ። والموعظة الحسنة ደግሞ ክርስቲያንን ስትሰብክ ቀስ አድርገህ ፈገግ እያልክ እንትን እንደምትወደውና በጣም يعني የሰው እንትን ወንድምህ መሆኑን አውቀህ። አላህ Subhanahu Wa Ta'ala ያዘዘን በመጀመሪያ ጊዜ يعني ዳዕዋ ስናደርግ በጠባይና ወቁሉ ሊናሲ ሑስና ይላል በሌላ አያ። ከሰው ስትነጋገሩ በቁጣና እየተሳደባችሁ ዳዕዋ አታርጉ ብለውናል አላህ። ወፊ አያ ኡኽራ በሌላ አያ ደግሞ ክርስቲያኖቹ ራሳቸው በስማቸው ጠርቶ ይናገራል። እነዚህ ክርስቲያኖቹ በሙሉ ራሳቸው በስማቸው ይጠራና ምን ይላል አላህ Subhanahu Wa Ta'ala? ወላ ቱጃዲሉ አህለል ኪታብ፣ ከነዚህ አህለል ኪታብ ክርስቲያንና ይሁድ የሆኑ አትከራከሩ ይላሉ። ከተከራከራችሁስ እንዴት አድርገው ነው የምትከራከሩ? ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ ሂየ አሕሰን። ከተከራከራችሁ ምክንያቱም በእናንተ እንትን አለ፣ እናንተ ማስረጃ ስላላችሁ የሚያስፈራ ነገር የላችሁም እናንተ። በሌላ አያ እነዚህ ክርስቲያኖችና ይሁዶች በስማቸው ጠቅሶ ከነሱ ጋር ስንከራከር በጥሩ ጠባይና በስነ ስርዓት መከራከር እንዳለብን ይጠቅሳል። ብዙ አያ ነው የሚጠቅሰው፣ ግን ሁለት አያ ነው የጠቀስኩላችሁ። አንደኛው አንብቤዋለሁ፣ አንደኛው ደግሞ ይሄ የሚከተለው ነው። የቁል ስብሓነ ወተዓላ ወላ ቱጃዲሉ አህለል ኪታብ፣ ከነዚህ ክርስቲያኖችና ይሁዶች አትከራከሩ አለ። ከተከራከራችሁስ በጥሩ ሁኔታ ተከራከሩ። ምክንያቱም እናንተ ከቁርአን ደሊል አላችሁ፣ ከቁርአን ማስረጃ አላችሁ፣ በሺ የሚቆጠር ማስረጃ ስላላችሁ የሚያስፈራ ነገር የላችሁም። ስትከራከሩ በስነ ስርዓት ተከራከሩ ይላል። ወላ ቱጃዲሉ አህለል ኪታብ ኢላ ቢለቲ ህየ አሕሰን እና በስነ ስርዓት ተከራከሩ። ኢላ አለዚነ ዘለሙ፣ ላኪን ትንሽ አደበቢስ ሆነው ድንበሩን ጥሰው መሳደብ ከጀመሩ ወይም ደግሞ አንዳንድ መጥፎ ነገር ከጀመሩ ይላል ኢላ አለዚነ ዘለሙ ሚንሁም ወቁሉ አመና ቢለዚ ኡንዚለ ኢለይና ወኡንዚለ ኢለይኩም። እናንተ ክርስቲያኖች ወደ እናንተ የወረደ እንጂል እናምናለን፣ ለሙሳ የወረደው እንትኑ ተውራት በሱም እናምናለን፣ ለዳዊት የወረደው ዘቡር በሱም እናምናለን፣ ለአብርሃም የወረደው ያኒ ሱሑፍ ኢብራሂም በሱም እናምናለን፣ ደሞ በቁርአን ደሞ እናምናለን። በሁሉም እንደምታምኑ ንገሯቸው። እነሱ ግን የእንጂል ሰዎች በቁርአን ስለማያምኑ እዚህ ላይ ዛሊሞች ሆነው ነው የሚገኙ እነሱ። ስለዚህ ኢላ الذين ظلموا منهم وقولوا آمنا بالذي أنزل إلينا وأنزل إليكم وإلهنا وإلهكم واحد፣ የእናንተ ኢላህና የኛ ኢላህ እኮ አንድ ነው ብላችሁ አስረዷቸው። ወነሕኑ ለሁ ሙስሊሙን። ያው ሙሐመድ ሰለላሁ ዐለይሂ ወሰለም ይዘውልን የመጡ ትልቁ ቁርአን የእናንተን ቁርአን ጠቅልሎ ስለሚናገር በሁሉም ነው የምናምነው እኛ፣ እንደናንተ አይደለም። በዒሳ አምናችሁ በሙሐመድ የምትከፍሩ እንደነሱ አይደለም። እኛ የምናምነው በእናንተ መጽሐፍ እናምናለን፣ በተውራት እናምናለን፣ በዘቡር እናምናለን፣ በቁርአንም እናምናለን ብላችሁ አስረዷቸው ይላል። ይኸውላችሁ ወላሂ በዚህ አይነት ከተከራከረው አንድ ክርስቲያን ባያምንም ትንሽ ለመግባባት እንደዚህ ይፈጠራል። وهذه الآية وغيرها كثير تأمرنا أن نجادلهم بالتوحيد። ደሞ አብዛኞቹ በቁርአን የወረዱ አያቶች ወንድሞችና እህቶች እዚህ ላይ ሞኝ አንሁን። አንድ ክርስቲያን መጥቶ ለምንድነው ነቢያችሁ 9 ያገባ ይልሃል። አንድ ክርስቲያን ሌላ ይመጣና ለምንድነው እናንተ ለሴትና ለወንድ እኩልነት የማትሰጡ ይላል። አንድ ክርስቲያን ይመጣና ለምንድነው አንድ ሰው ዚና ካደረገ ያኒ ራሱን የምትቆርጡት ይላል። አንድ ይመጣና በእስልምና እኮ ሴት እኮ መብት የላትም ይላል። ይህ ሁሉ አትቀበሏቸው። ይህ ሁሉ ጥያቄ እውነቴ ነው። እኛ የምንሳሳተው ያለነው አሁን የክርስትናና የእስልምና ክርክር ሲሆን አንተ እንደዚህ የመሳሰሉ ጥያቄ ልትመልስላቸው መብት የለህም አስለን። እውነቴ ነው ልንገራችሁ። ምክንያቱም እነሱ በእስልምና ስለማያምኑ እስልምናን ቢሳደቡ ነቢያችንን ቢሳደቡ እዚህ ላይ ከነሱ ጋር ክርክር አያስፈልግም። መጀመሪያ በትልቁ ግንድ በተውሂዱ በሱ ተከራከሯቸው ይላል። يقول سبحانه وتعالى فإن حاجوك فقل أسلمت وجهي لله ومن اتبعني وقل للذين أوتوا الكتاب والأميين ألستم نعم يعني والأميين أسلمتم فإن أسلموا فقد اهتدوا وإن تولوا فإنما عليك البلاغ። አንተ መጀመሪያ ወደ እስልምና እንደሚገቡ ተከራከራቸው። ከዛ ቀጥሎ ከክርክር በኋላ ምን ትላለህ አንተ? አአስለምቱም፣ አሁንስ ገባችሁ፣ ተረዳችሁ የእናንተ ሃይማኖት ትክክል እንዳልሆነ፣ ዒሳ ሰው እንደሆነ፣ መርየም ሰው እንደሆነች፣ ሶስቱ ስላሴ እንደሌለ፣ ክርስቶስ የምትሉት ነገር ያኒ የተፈጠረ ሰው እንደሆነ አታቁም በላቸው። ከክርክር በኋላ መጨረሻ አአስለምቱም ትላቸዋለህ።
እሺ ገብቷችኋልና ወደ እስልምና ትገባላችሁ። ፈኢን አስለሙ ይላል አላህ Subhanahu Wa Ta'ala ፈቀድ እህተደው፣ ካሰለሙ በጥሩ መንገድ ይዘዋል። ወኢን ተወለው እምቢ ካሉስ ፈኢነማ ዐለይከ አልበላግ፣ አንተ ረሱላችን ወይም የረሱላችን ተከታዮች እናንተ ዳዒዎች በሙሉ መብት የለህም እኮ፣ አንተ ችሎታ የለህም እኮ፣ ወደ ሂዳያ ልታስገባቸው አትችልም። የቁል ወኢን ተወለው እምቢ አናሰልምም ብለው እምቢ ካሉ ፈኢነማ ዐለይከ አልበላግ አልበላግ አልበላግ፣ ያኒ አንተ ማድረስ ነው፣ ትምህርቱ ማድረስ ብቻ ነው ድንበርህ እንጂ ወላሁ በሲሩን ቢልዒባድ፣ አላህ ያውቃል። የከፈረ ያውቃል፣ ያመነ ያውቃል፣ በልቡ ሌላ በምላሱ የሚናገረው ደግሞ ሌላ፣ ሁሉ ያውቃል አላህ Subhanahu Wa Ta'ala። አንተ ማ عندك أي شيء بس ለክርስቲያኑም ለእስላሙም ለተሳሳተ ሰውም አንተ ዳዕዋ ብቻ አድርስ። ወንድሞች እየሰማችሁኝ ነው? ድንበራችን አውቀናል አላወቅንም? ለምንድን ነው ይህ ክርስቲያን እኮ በጣም የሁድ እኮ ነው ይህ ሰውየው አያምኑም እኮ አትበል። የሂዳያ ጉዳይ አንተ አይደለም፣ አንተ አድርስ ብቻ ይላል አላህ Subhanahu Wa Ta'ala። ዋና አቁሉ እኔ ደግሞ የኔ ሼኾችን ተከትዬ የምለው ነገር ምንድነው? ሁሉ ጊዜ የምላችሁ ነገር ነው። አሁን የመጨረሻ ነገር ልንገራችሁ። ሲላህ አልአሕመቅ፣ ሲላህ አለዚ ላ የምሊኩ ደሊል፣ ማስረጃ የሌለው ሰነፍ የሆነው ሰው መሳሪያው መሳደብ ነው፣ መሳሪያው መቆጣት ነው። ክርክር ሲነሳ አንተ ክርስቲያን ይሁን ወይም ደግሞ እነዚህ ለምሳሌ አህባሽ እንበል ወይም ሱፊያዎች እንበል ወይም ሺዓ እንበል ወይም እነዚህ ሽርክ የሚያደርጉ ሰዎች አንተ በቁርአንና በሱና ስትከራከራቸው እና እዚህ ላይ እነሱ የሚቆጡና የሚሳደቡ ከሆነ ስድብና መቆጣት የሰነፍ መልስ ነው፣ የሰነፍ መሳሪያ ነው። ይህ ዑለማዎቻችን ያሉት ነገር ነው። ደግሞ በግብር የሚታየው ነገር ያለው ነው። ያ አኺ ደሊል ያለው ማስረጃ ያለው ቁርአን የሚያቅና ክርክር የሚያቅ አይቆጣም፣ አይቆጣም፣ አይሳደብም። ለምን እሳደባለሁ? እኔ አሁን ነቢያችን ሰለላሁ ዐለይሂ ወሰለም ረሱል መሆናቸው እጠራጠራለሁ? አልጠራጠርም። ጠይብ የማትጠራጠር ከሆነ ለምን ትሳደባለህ? ካመነ ጥሩ፣ ካላመነ ደግሞ ለአላህ ስጠውና ተወከል ዐላ አላህ። የቁል ላኪን አልሙስሊም ለሁ አልፍ አልፍ ደሊል። አንድ እስላም እኮ ሺህ ሚሊዮን የሚሆን ማስረጃ አለው አላህ አንድ መሆኑንና እስልምና ትክክል መሆኑን። ስለዚህ ለምን እስላም ይቆጣል? ለምን ይሳደባል? ይህ ነው ጥያቄ። እንግዲህ ኢዘን እንጀምር እስቲ ወደ ተፍሲሩ እንሄድና የቁል ስብሓነሁ ወተዓላ አሊፍ ላም ሚም። ይህን ገልጸናል። አሊፍ ላም ሚም ምን መሆኑን። አላሁ ላ ኢላሃ ኢላ ሁወ አልሐዩ አልቀዩም ብሎ ይጀምራል። ኢዘን በደአት السورة بالتوحيد፣ ሱራው በተውሂድ ጀመረ። ያ እኽዋ ይህችን ሱራ ስትወርድ ወይም መጀመሪያው ይህ ሱራ የሱራው መጀመሪያ 80 አያ ሲወርድ አንድ ትልቅ ምክንያት አለው። ማ ሰበብ ንዙል ሱረት አሊ ዕምራን እልሃለሁ። ሱረት አሊ ዕምራን የወረደችበት ከሰማይ ሰበቡ ምንድነው ብዬ ስጠይቅህ አሁን የምገልጸው ነገር ነው የምትመልስልኝ። طيب نزلت هذه السورة أو هذه الآيات መጀመሪያ የሱረት አሊ ዕምራን አያት የወረደበት يعني እንግዶች ከነጅራን የሚባለው ነጅራን በሳዑዲ አረቢያ የሚገኘው አንድ ክፍለ ሀገር ነው። እና ከነጅራን ክርስቲያኖች የነበሩት ነው። አንድ ይሁድ ምናምን አልነበሩም። ጠቅላላ ክርስቲያኖች በዒሳ የሚያምኑ ክርስቲያኖች፣ በአገራችን ያሉ ክርስቲያኖች ልክ እንደነሱ በነጅራን የሚባለው የሳዑዲ አረቢያ ክፍል በእነሱ ይኖሩ ነበር። አሁን ወደ ነቢያችን መጡ። ስንት ነበሩ? 60 ሰዎች። ወደ ነቢያችን ሰለላሁ ዐለይሂ ወሰለም የመጡ 60 ሰዎች ናቸው። እነዚህ 60 ሰዎች ሁለት መሪዎች ነበሩ። አንዱ መሪ አንዱ ምክትል ሆኖ 60 ሰዎች ወደ ነቢያችን ለመከራከር መጡ። ተመልከቱ እንግዲህ የሚከራከሩት ማን ነው? ክርስቲያን ናቸው። የሚከራከራቸው ማን ነው? ራሳቸው ነቢያችን ሰለላሁ ዐለይሂ ወሰለም ይከራከራሉ ከነዛ ክርስቲያኖች። ልብ በሉ። አሁን يقول وفدوا على رسول الله صلى الله عليه وسلم فقال لهم النبي صلى الله عليه وسلم 60 ናቸው። መሪያቸው አንድ ነው፣ ምክትሉ ደግሞ አንድ ነው። የሚናገሩ እንግዲህ 60 አይደሉም፣ ሁለቱም ይናገራሉ ከነቢያችን። አሁን ነቢያችን ምን አሉ? ቃል አስሊሙ። ይኸውላችሁ የነቢያችን ዳዕዋ ተመልከቱ። አንዲት ቃል ነች፣ አስሊሙ።
አለዋቸው። አስሊሙ ማለት ወንጀል ነው ወንድሞች? ወደ እስልምና ግቡ ይሻላቸዋል ማለት ወንጀል ነው ወይ? እስቲ አው no። طيب ስድብ ነው? ስድብ ነው يا اخوة? ስድብ አይደለም። እነሱ ግን በስድብ ጀመሩ። لا إله إلا الله። እነሱ በስድብ ጀመሩ። እነዛ 60 ሰዎች በመሪያቸው ምላስ በስድብ ጀመሩ። قال النبي صلى الله عليه وسلم أسلموا قالوا أسلمنا قبلك። እባክህ ዝም በል፣ ዘወር በል እባክህ፣ ካንተ በፊት ነው ያሰለምን አሉ። እንደዚህ ይባላል ለነቢያችን፣ ካንተ በፊት ነው ያሰለምን አሉ። قال كذبتم፣ ዋሽታችኋል አለ ነቢያችን። كذبتما يمنعكما من الإسلام ادعاؤكما لله ولدا وعبادتكما الصليب وأكلكما الخنزير። الله أكبر። እናንተ አላሰለማችሁም፣ ለማስለም ወደ እስልምና እንዳትገቡ የከለከላችሁ እኮ ምን አሉ ነቢያችን? يعني ادعاؤكما لله ولدا፣ አላህ ይወልዳል እኛ ደግሞ አይወልድም እንላለን። ስለዚህ ወደ እስልምና ለመግባት የከለከላችሁ አላህ ይወልዳል ስላላችሁ ነው። ይህ አይደለም እንዴ? በእኛም ያለ ይህ ነው። እኛ አላህ አይወለድም እንላለን፣ እነሱ ግን አላህ ይወለዳል ይላሉ። ይህ አንድ ነው አለ። ሁለተኛ መስቀልን ስለምትገዙ ነው አሉ። መስቀል ልክ እንደተቀደሰ መስቀል ብረት እኮ ነው። መስቀል ብረት ነው፣ በብረት ይሰራ። እኔ ስራ ብትሉኝ ሚሊዮን መስቀል በአንድ ሰዓት በፋብሪካ ልሰራ እችላለሁ። መስቀልን ስለምትገዙ ነው አለ። ሶስተኛ ደግሞ የኽንዚር እንትን ለመብላት ስለፈልጋችሁ ነው። እና እነዚህ ስለፈለጋችሁ ነው እንጂ እስልምና በኪታባችሁ አለ፣ እስልምና ትክክል ሃይማኖት መሆኑን ታውቃላችሁ ብለው ነቢያችን መለሱ። Okay፣ አሁን እየታያችሁ ነው፣ እኔ እያየሁ ነው። ነቢያችን በአንድ ወንበር ቁጭ ብለው እነዚህ 60 መጡና ከነቢያችን እየተከራከሩ በአይኔ እያየኋቸው ነው። Okay፣ ከዛ በኋላ قال إن لم يكن عيسى ولدا لله فمن يكن أبوه። ይህ መስረጃ ነው። አሁን ምን አሉ? ኧረ ሙሐመድ አንተ እንግዲህ ዒሳ إن لم يكن عيسى ولد፣ ዒሳ የአላህ ልጅ ባይሆን እንግዲህ የማን ልጅ ሊሆን ነው? እስቲ ንገረን እስቲ። ዒሳ አላባት ነው የተወለደው? ዝም ብለህ እኮ ነው መሐመድ የምትከራከረው። ዒሳ የአላህ ልጅ ካልሆነ የማን ልጅ ሊሆን ነው? እስቲ አባቱ አምጣልን አሉት። ሱብሃንአላህ አልዓዚም። ደሩሪ ነው ግዴታ አባት ላመጣለት? አው አላባት ሰው ይወለዳል ወይ ብለው ይከራከራሉ። ጠይብ ያ ጀማዓ፣ አደም አላባትና አለእናት አይደለም የተወለደው? ያኒ ሐዋ አላባት አለእናት አይደለም የተወለደችው? ምን ነካችሁ እናንተ? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው መለሱ? ተመልከቱ እንግዲህ ክርክሩ በደንብ ተመልከቱ። ቃላ ኢን ለም የኩን ዒሳ ወለደን ሊላህ ፈመን የኩን አቡሁ፣ እንግዲህ ማን አባት አለው አሉ። ወኻሰሙሁ ጀሚዓን ፊ ዒሳ فقال لهم النبي صلى الله عليه وسلم ألستم تعلمون أنه لا يكون ولد إلا وهو يشبه أباه። እንዴ እናንተ ታውቃላችሁ እኮ አንድ ልጅ ከተወለደ አባቱን ነው የሚመስለው። ይህ ታውቃላችሁ። አባቱ ይመስለዋል ምን ማለት ነው? ያኹዋ መልካቸው አንድ ይሆናል ማለታቸው አይደለም ነቢያችን። ላ አንድ ሰው ዝንጀሮ አይወልድም፣ አንድ ሰው ድመት አይወልድም፣ አንድ ሰው አህያ አይወልድም። ሰው ሰው ነው የሚወልደው፣ እሱን መሳይ ነው የሚወልደው። ይህን ነገር እኮ ታውቃላችሁ አሉ ነቢያችን ሰለም። ቃሉ በላ፣ አው እናውቃለን አሉ። ታውቃላችሁ? አው። قال ألستم تعلمون أن ربنا قيم على كل شيء يحفظه ويرزقه። እንዴ እናንተ ታውቃላችሁ አላህ ስብሓን ወተዓላ ሰማይና መሬት በሰማይና መሬት መካከል ያሉ ጠቅላላ ህይወት ያላቸው ህይወት የሌላቸው አትክልት፣ ሰዎች፣ ጅን፣ መላኢካ ሁሉ የፈጠረ ጌታ አላህ ስብሓን ወተዓላ ሁሉ ፍጥረት ደግሞ ከሱ እንደሚፈልግ አላህ ደግሞ ከነሱ እንደማይፈልግ ታውቃላችሁ አይደለም ይላሉ ነቢያችን። ቀዩም ማለት እኮ ነው። نعم تقول ألستم تعلمون أن ربنا قيم أي قيوم على كل شيء። ይህን አታውቁም? አላህ ከሌላ እንደማይፈልግ ሁሉ ፍጥረት ግን ከአላህ እንደሚፈልግ አታውቁም? ቃሉ በላ እናውቃለን እንጂ። የሁላችሁ ሁለት ጥያቄ አው እናውቃለን አሉ። ሶስተኛ ጥያቄ قال فهل يملك عيسى من ذلك شيء؟ አሁን ያልኳችሁ ሁለት ነገር ዒሳ ይችላል አይችልም አሉ። قالوا لا. قال ألستم تعلمون أن الله لا يخفى عليه شيء في الأرض ولا في السماء؟ الله سبحانه وتعالى በሰማይ ከሰማይ በላይ ከሰማይ በታች ከመሬት በላይ ከመሬት በታች ያለ በሙሉ አንዲት ጤፍ የምታህል ነገር የማይሰወረው ጌታ የማይደበቅበት ጌታ አይደለም? ይህን ታውቃላችሁ? ቃሉ በላ ይህም እናውቃለን አሉ። طيب ከዛ ቀጥሎ فهل يعلم عيسى من ذلك شيء؟ አሁን ያልኳችሁ ዒሳ ሰው ከሴት ሆድ የወጣ በሰማይ ያለ ከሰማይ በላይ ያለ ከሰማይ በታች ያለ በመሬት ያለ በባህር ያለ ሁሉ ነገር ዒሳ ያውቃል ብሎ ጠየቁ። ቃሉ ላ አያውቅም አሉ። ሱብሃንአላህ ነቢያችን ይጠይቃሉ፣ እነሱ ነዓም አው ላ ይላሉ። ቃለ ፈኢነ ረበና ይላሉ ነቢያችን ሰወረ ዒሳ ፊ الرحم ረብ ስብሓነ ወተዓላ እኮ ነው ለዒሳ በእናቱ ሆድ አድርጎ ቅርጽ ቀርጾ አይንን አስገብቶ ሆድ አስገብቶ ሩህ አስገብቶ የፈጠረው ጌታ አይደለም እንዴ አሉት ነቢያችን ይላሉ። قال فإن ربنا صور عيسى في الرحم كيف شاء طيب وربنا ليس بذي صورة وليس له مثل። እንዴ አላህ እኮ ዒሳን የሰወረ ዒሳን የቀረጸ ዒሳን የፈጠረ መሆኑን አታውቁም እንዴ? ግን ረበና ስብሓነ ወተዓላ መሳይ የሌለው ትልቅ ጌታ እሱን የሚመስል የሌለው መሆኑ አታውቁም ወይ? ወረቡና ላ ያእኩል ወላ የሽረብ አላህ ስብሓነ ወተዓላ አይበላም አይጠጣም። ቃሉ በላ ነዓም ሁሉ ልክ ነው ይላሉ። ألستم تعلمون أن عيسى حملته أمه كما تحمل المرأة ثم وضعته كما تضع المرأة ولدها ثم غذي كما يغذى الصبي ثم كان يطعم ويشرب። እንዴ ዒሳ በእርግዝና 9 ወር ምናምን ቆይቶ እንደገና ሴት ልጅዋን እንደምትወልድ አድርገው አይደለም የወለደችው? አው طيب ዒሳ ይበላል ይጠጣል አይደለም? ነዓም። ዒሳ ይታመማል ይተኛል አይደለም? ነዓም። ኢዘን ረቡና ይህን አይነት ጠባይ የለውም። ረቡና ስብሓነ ወተዓላ ላ የናም ወላ የሙት ወላ ያእኩል ወላ የሽረብ ወላ ይውለድ ወላ ይህን ነገር ሁሉ ከአላህ ሩቅ ነው። እንዴት ይህን አላህ ትላላችሁ? ራሳችሁ እየመሰከራችሁ ይወለዳል፣ ይወልዳል፣ ይበላል፣ ይጠጣል፣ ይታመማል፣ ይሞታል እያላችሁ እንዴት እንደዚህ ትላላችሁ? ደግሞ ሌላ ቃል የተናገሩት በጣም ደስ ይላል። ሰለላሁ ዐለይሂ ወሰለም ثم كان يطعم ويشرب ويحدث። ዒሳ ይበላል ይጠጣል? አዎ አሉ። ሰገራ ያወጣል? አዎ አሉ። እንዴት ሰገራ ያወጣል ኢላህ ይሆናል? አላህ አላህ አላህ። ሽፉ መከራከሩ በጣም ደስ ይላል። እናንተ ብትሆኑ አሁን እኛ ብንሆን ኧረ ዘወር በላን ደግሞ ክርስቲያን ምን አባት አንተ ዲንህም አታውቅም ቆሻሻ ነው የምትለው አይባልም። ሹፉ ክርክር የነቢያችን ተመልከቱ። እንግዲህ በማስረጃ አቅል የሚቀበለው ጭንቅላት የሚቀበለው አእምሮ የሚቀበለው ነው የሚከራከሩ ነቢያችን ሰለም። ይበላል አይደለም? አው ይበላል። ይጠጣል? አው ይጠጣል። እንግዲህ አንድ ሰው ከበላ ከጠጣ ሰገራ ያወጣል? አው። ዒሳም ያወጣል? አው አሉ። ዒሳም ሰገራ ያወጣል፣ ሽንትም ያወጣል፣ ይተኛል፣ ይደክማል፣ ይሞታል። ይህ ሁሉ አለው። አው እንዴት ኢላህ ይሆናል እንግዲህ ይሄ ብለው ነቢያችን ይጠይቃሉ። ቃሉ በላ አው ልክህ ነህ። ቃለ ፈከይፈ የኩኑ ሃዛ ከማ ዘዓምቱም፣ ይህ ነገር ኢላህ የምትሉት እንዴት ዒሳ ደካማ ፍጥረት እንደዚህ ይሆናል? ጠይብ ፈሰከቱ፣ ዝም አሉ። ምክንያቱም ቦምብ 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 ነው የጣሉባቸው ነቢያችን ሰለም። እኔ አንድ መጽሐፍ ሳነብ ኢብን አልቀይም የሚባል አለ። ኢብን አልቀይም ትልቁ የሼክ አልኢስላም ኢብን ተይሚያ ትልሚዝ ነው። በል በእስልምና ፍላስፋ አለ ከተባለ ኢብን አልቀይም ነው ፍላስፋው። ምን ያለ ታውቃላችሁ? ዝም አልኩ ይላል። ከዛ በኋላ ሰዎቹ ምን አሉት? አንተ ኢብን አልቀይም ለምንድን ነው ዝም ያልክ አለው። እንደገና ዝም አለ። ለምንድን ነው ዝም ያልከው? ከዛ በኋላ ምን አለ? እኔ እኮ ገረመኝ እነዚህ ክርስቲያን አለ። አንድ ፍጡር በእናቱ ሆድ ተረግዞ እንደገና በዛ በውስጥ ሆድዋ ከደም ላይ ተጨማልቆ እንደገና ደካማ ፍጥረት ሆኖ ከሆድዋና ከማህፀኗ የሚቀለብ የነበረው እንደገና ሲወጣ ደግሞ ከደምና ከሽንት ተጨማልቆ የወጣው ልጅ እንዴት ሰማይና መሬት ፈጥሮ ይባላል አለ።
አላህ ወላሂ ሱብሃንአላህ ይገርማል እኮ። ያኒ ከእናቱ ሆድ ሲወጣ ቆሻሻ ደም፣ ሽንት፣ ፈሳሽ ነገር ከነዚህ ተጨማልቆ የወጣ ደካማ ፍጥረት እንዴት ይህ ሰውየው ሰማይና ምድር የፈጠረ ተብሎ ስጁድ የሚወረድበትና የሚሰገድበት ይገርመኛል እኮ ብሎ ዝም ብሎ ያስባል። እኔም ይገርመኛል። እኔ ኢብራሂም ስራጅ ይገርመኛል፣ እናንተም ይገርማቸዋል። ወላሂ እውነተኛ ከሆኑ ክርስቲያንም ይገርማቸዋል። እንዴት ሰው ፍጥረት ደካማ ከሆድ ሚስት የወጣው ከሽንትና ከደም ተጨማልቆ የወጣው እንዴት የሰማይና መሬት ኢላህ ይሆናል? ነቢያችን እንደዚህ አሉ። ቃሉ በላ ቃለ ፈከይፈ የኩኑ ሀዛ ከማ ዘዓምቱም። ይህ ሁሉ ሲናገሩ ፈሰከቱ ዝም አሉ። ፈአንዘለ አላሁ ተዓላ هذه السورة። ይህን ክርክር አንድ ሰዓት የወሰደ ከነቢያችን ሰለምና በነቢያችን ሰለምና በነዛ 60 ክርስቲያኖች መካከል የተደረገ ክርክር ይህን ሲጨረስ አላህ ስብሓነሁ ወተዓላ ሱረት አል ዕምራን አወረደ። ፈበደአ ተዓላ السورة بالتوحيد በተውሂድ ጀመረና ምን አለ? አሊፍ ላም ሚም አላሁ። እነዚህ እነሱ ያኒ ክርስቶስ ነው ኢላህ የሚሉ፣ ሰው ነው ኢላህ የሚሉ፣ ዒሳ ነው ኢላህ የሚሉ ሰዎች እኮ ላ አላሁ ላ ኢላሃ ኢላሁ አልሐይ አልቀዩም፣ ትክክለኛው ኢላህ حي لا يموت وعيسى يموت ويحيا يأكل ويشرب ويمرض ويموت ويتفكر يعني ሁሉ ጉድለት አለው ዒሳ። الله لا إله إلا هو الحي القيوم. طيب إذن الحي القيوم በፊትም ገልጬዋለሁ آية الكرسي ስገልጽ፣ እዚህም ብዙ ጊዜ አናጠፋም። ولكن يقول بعدها سبحانه وتعالى نزل عليك الكتاب يعني أي القرآن يا محمد። እነዚህ ክርስቲያኖች የሚከራከሩ እኮ ዝም ብሎ እኮ ነው። አንዳንዱ እያወቁ ናቸው፣ አንዳንዱ ደግሞ እወቁ ብትላቸው ማወቅም አንፈልግም የሚሉ ናቸው። አንዳንዱ ግን በጃህል ነው። እኔ ግን ቁርአን ያወረድኩልህ ትክክለኛ ቁርአን ነው፣ ዝም ብለህ ቁርአንን ተከተል። ነዘለ عليك الكتاب أي القرآن بالحق أبشر፣ አትጠራጠር፣ በሐቅ ቁርአን የወረደ። ያ ይህ ለነቢያችን አይደለም፣ ይህ ቃል ለኛ ነው። ነቢያችንማ ከጅብሪል የተረከቡት ቁርአን ጥርጣሬም የላቸው፣ ለኛ ነው ነገሩ። ነዘለ عليك القرآن بالحق مصدقا لما بين يديه። እነዚህ ክርስቲያኖች በእጃቸው ያለ እንጂልና ተውራት የአላህ ኪታብ መሆናቸውን የሚመሰክር ቁርአን ነው ካንተ ጋር ያለው። እነሱም ያውቃሉ በእንጂልና በተውራት ቁርአን እንደሚወርድም ያውቃሉ። አንተም እንጂልና ተውራት እንደወረደ ታውቃላችሁ፣ ታውቃለህ። ሁላችሁም እኮ ታውቃላችሁ። እያወቁ ናቸው የሚሳሳቱ ያሉ። نعم نزل عليك القرآن بالحق نعم بالحق مصدقا لما بين يديه። ያለፉት ኩቱቦች በሙሉ ከአላህ የወረዱ نعم ከአላህ መሆናቸውን ቁርአን እየመሰከረ ነው ይላል። نعم يقول في التوحيد በሁሉ ነገር ከቁርአን የሚስማሙ እንትን ኪታቦች ነው የወረዱ። وأنزل التوراة والإنجيل። አሁን ደግሞ ለየት ያለ ስም ሰጣቸው። ኩቱቦች ብዙ ነው ያወረደ፣ 314 ኪታብ ነው ያወረደው አላህ። ከነሱ وأنزل التوراة والإنجيل ተውራትና ኢንጂል ወረዱ ይላል من قبل። وإنما قال وأنزل التوراة والإنجيل لأن التوراة والإنجيل أنزلتا جملة واحدة። እና እንጂልና ተውራት ሲወርዱ በአንድ ጊዜ ነው የወረዱ። በአንድ ጊዜ ለሙሳ በአንድ ጊዜ ለዒሳ ነው የወረደው። نعم وقال في القرآن نزل في التوراة والإنجيل أنزل ይላል። ይህ ግን نزل ለምንድን ነው እንደዚህ ያላሉ? ቁርአን በአንድ ጊዜ አይደለም የወረደው፣ በ23 ዓመት ነው የወረደው። ቁርአን በ23 ዓመት ተከታትሎ እንደዚህ ወረደ። እንጂልና ተውራት ግን አንድ ጊዜ ሙሳ ሄደና ጀበል ጡር የሚባለው በፈለስጢን የሚገኘው ተረከበው ከአላህ። ይህ ነው ተውራት የሚባለው። ዒሳ ደግሞ ከአላህ ያኒ ይህን ኪታብ አንድ ጊዜ ጅብሪል አመጣና ኪታቡ ሰጠው፣ እንጂል የሚባለው ተረከበ። ቁርአን ግን ከነሱ ለየት ያለ ነው።
በየቀኑ፣ በየሳምንቱ፣ በየወሩ፣ በየአመቱ የተደጋ ያኒ በየአይነቱ አያት የወረዱ በ23 ዓመት ቁርአን ተባለ ማለት ነው። وهذه الآية هي دليل قاطع تبطل قول من يقول الله بلا مكان. አሁን ወደ አሕባሽ እንምጣ። እንግዲህ ወንድሞቻችን እህቶቻችን ትሰማላችሁ፣ ወደ አሕባሽ ስትንምጣ ይህችን አያ እኮ ግልጽ የሆነችው ማስረጃ ነች አላህ በሰማይ እንዳለ። አሕባሾች ምን ይላሉ? አላህ ቢዱን መካን ነው ይላሉ። አላህ ቦታ የለውም። እንዴት ቦታ የለውም? ቦታ አለው ካልንማ ፍጥረት አደረግነው ይላሉ። እኛ እኮ አይደለንም ቦታ አለው ያልነው። አላህ ቦታ አለው ያልነው እኛ አይደለንም። ማን ነው? አላህ ራሱ እኮ ነው። أأمنتم من في السماء ያለው አላህ እኮ ነው። ነቢያችን ስ ሰለም ደግሞ አንድ ቀን ምን አሉ? ألا تصدقوني وأنا أمين من في السماء፣ በሰማይ ያለው ጌታ የላከኝ መሆኑን አታምኑ ይላሉ። አንዲት ልጅ ደግሞ መጣች እና ከባል እንትኑ ከባለቤቷ እንትኑ ዋናው እንትኑ ከጌታዋ ተጣልታ መጣችና ነቢያችን ምን አልዋት? أين الله አልዋት። ልጅቷ في السماء አለቻቸው። فقال النبي صلى الله عليه وسلم أعتقها فإنها مؤمنة፣ ይህቺ ጥሩ ኢማን ያዘለች ነች፣ አላህ የት እንዳለ የምታውቅ ሴት ነችና ነጻ በላት አሉት። እሺ እስቲ ወደዚህ አያ እንመለስ። يقول سبحانه وتعالى نزل عليك الكتاب። نزل እስቲ በደንብ በጭንቅላታችሁ ነዘል ምን ማለት ነው? አወረደ አይደለም? እሺ ማውረድ ከላይ ወደ ታች ነው የሚወርደው ወይስ ከታች ወደ ላይ ነው የሚወርደው? አቅል ስንጠቀም ማውረድ ማለት ከላይ ነው ወደ ታች ወይስ ከታች ነው ወደ ላይ የሚወርደው? ምን ትላላችሁ ወንድሞች? መውረድ ማለት ከላይ ወደ ታች ነው አይደለም እንዴ? طيب نزل عليك ቁርአን አወረደልህ ይላል። የት አለ አላህ? ከዚህ አያ ምንድነው የምንረዳው? يعني አላህ በላይ አለ ወደ ታች አወረደ ማለት ነው። طيب يقول نزل عليك الكتاب وأنزل التوراة والإنجيل። طيب ከዛ ቀጥሎ ግን አንድ ነገር ልናገር يا እኽዋ፣ ተውራትና እንጂል የሚባሉ አሁን በእጃቸው ያሉ አይደሉም። ልብ በሉ። አሁን በይሁድ እጅ ያለ ተውራት አይደለም፣ ብዙ እጅ የገባበት ነው። በክርስቲያኖች ያሉ ወንጀል የሚባሉ እንጂል የሚባሉ ጠቅላላ ያሉት 10 ናቸው፣ 15 ናቸው፣ 5 ናቸው፣ በሙሉ የአላህ ቃል አይደሉም። ምክንያቱም የሰው እጅና ታሪክና የሆነ ያልሆነ ብዙ ታሪክ ስለገባበት ማለት ነው። የአላህ ኪታብ አንድ ነው፣ እሱም ለዒሳ የወረደ ነው፣ የተወሰነ ቃላት ያለው ነው፣ እንደ ቁርአን ነው። ላኪን አሁን ብዙ ነገር ገባበት፣ ብዙ ነገር። ስለዚህ እነሱ እኛ አሁን እንጂሉ አናቀው። አላህ እንጂል እንዳወረደ እናውቃለን፣ ግን አሁን በእጃቸው ያለ እንጂል አይደለም። يقول سبحانه وتعالى يا أهل الكتاب قد جاءكم رسولنا يبين لكم كثيرا مما كنتم تخفون من الكتاب። ብዙ የደበቃችሁ ከመጽሐፋችሁ ብዙ የሰረዛችሁና ብዙ የጨመራችሁ ነገር አለ። ويعفو عن كثير ويقول سبحانه وتعالى فبما نقضهم ميثاقهم لعناهم እና لعنة الله عليهم ብለናል። ለእነዚህ ክርስቲያንና ይሁዶች ላዕና አወረድንባቸው ይላል። وجعلنا قلوبهم قاسية يحرفون الكلمة عن مواضعه። አላህ ያወረደው ቃላት እየሰረዙ ሌላ እየተኩ እየሰረዙ ሌላ እየተኩ ያልሆነና ያልሆነ ያስገቡት በእንጂሉና በተውራቱ አላህ ላዕና ያውርድባቸው ብለው አላህ ይልዕናቸዋል ማለት ነው። ወነሱ ሐظا مما ذكروا به። አላህ ስብሓነ ወተዓላ ያወረደው ትክክለኛ ቃላት አሁን የለም፣ በእንጂሉና በተውራቱ የለም። ወሊዛሊክ የሕሩሙ ያ እኽዋ፣ እኔ ልንገራችሁ በአሁኑ ጊዜ እንጂልና ተውራት ማንበቡ ክልክል ነው በእስልምና ክልክል። የተፈቀደው ለአንድ ሰው ብቻ ነው። የተፈቀደው ዳዕዋ ለማድረግ የሚጠቀምበት። ለምሳሌ እንጂልን በደንብ አድርጎ አንቀጹና ቁጥሩ በሙሉ ሸምድዶ ክርስቲያኖቹ መጥተው ከነሱ ሲከራከር ማስረጃ እንዲሆንለት ብሎ እንትን የሚያደርግ ነው። ምክንያቱም እርስ በርሱ ይማታል። እንጂል ካመጣችሁ አሁን አምስት አይነት እንጂል እዛ ያለው ሌላ፣ እዛ ያለው ሌላ፣ እዛ ያለው ሌላ ነው። ለምን? ሰው ሰራሽ ስለሆነ። ቁርአን ግን አይማታም። ለዚህ ዳዕዋ ብለህ ከተማርከው በጣም ቆንጆ ነው። አማ ለማንበብና ዝም ብለህ ለመማር ብለህ አይጠቅምም። ነቢያችን ሰለላሁ ዐለይሂ ወሰለም በነበሩበት ጊዜ ሰይድና ዑመር ሄደና ተውራት አምጥቶ ሲያነብ غضب النبي صلى الله عليه وسلم፣ يا عمر አሉት፣ أقرآن بين أظهركم والنبي بين أظهركم تقرأ التوراة። እንዴ ነብዩ ከናንተ ጋር ያሉ ሰለላሁ ዐለይሂ ወሰለም ቁርአኑ ከሰማይ እየወረደ ምን ወሰደህ ወደ ተውራት? የተውራትማ የእጅ ሰው የተጫወተበት አይደለም እንዴ? ካሁን በኋላ ተውራት እንዳተነባሉት ለሰይድና ዑመር። ኢዘን አቁሉ ለኩም ዳዕዋ የሚያደርግ ሰው ብቻ ነው يعني ለመከራከር ሊጠቅመው ብቻ ነው የሚማረው እንጂ ለማወቅ አታንብቡት ይላሉ። طيب كذلك الحال بالنسبة للإنجيل إذ ليست هذا الإنجيل በእጃቸው ያለ የአላህ ኪታብ ነው ብለን አናውቅም አንቀበለውም። ምክንያቱም አላህ ነግሮናል እንደተበላሸ፣ ነቢያችን ሰለላሁ ዐለይሂ ወሰለም ነግረውናል። ይህ ኢንጂልና ተውራት የእጅ ሰው ገብቶ እንደተበላሸ ስለተነገረ ማለት ነው። طيب አሁን የመጨረሻው እንትን አንዲት አያ ብቻ ጨምራለሁ። إن الذين كفروا بآيات الله لهم عذاب شديد والله عزيز ذو انتقام። በጣም ይህችን አያ እናንተን የምትጠቅም ከሆነ ስለሆነች ግን ትንሽ ውሃና ወተት ምናምን እንጠጣና 10 ደቂቃ ገፋ ቢል 10 ወይ 15 ደቂቃ ነው የምትወስደው እሷን ለመግለጽ እሞክራለሁ። ምክንያቱም ይህች አያ እኛን ትጠቅማለች፣ ለኛ ትጠቅማለች። እውነቴ ነው፣ በጣም ለኛ ስለምትጠቅመው 5 ደቂቃ ብቻ ውሃ እንጠጣ ኢንሻአላህ።